እንደምን አመሻችሁ። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር አምላክ የተመሰገነ ይሁን። ዛሬ የምንመለከተው ከተሃድሶ ትምህርት በፊት ታስታውሱ እንደሆነ ለ28 ሳምንታት የተራራውን ስብከት ትምህርት እንማር ነበር። ማቴዎስ ወንጌል ምዕራፍ 5 እና ምዕራፍ 6ን ከጨረስን በኋላ ነው ምዕራፍ 7ን ሳንጀምር የተሃድሶ መንገድ ትምህርት የጀመርነው። ስለዚህ ዛሬ ምዕራፍ 7ን እንደ ማጠቃለያ እጨርሰዋለሁ። በተለይ ሙሉን ምዕራፍ ሳይሆን በተለይ የዚህ የተራራውን ስብከት ትምህርት ጠቅለል ሊያደርጉ በሚችሉ መልክ የተቀመጠ የምዕራፉ ሁለተኛው ክፍል ማለትም ምዕራፍ 13 እስከ ምዕራፍ 27 ያለው ክፍል እስካሁን የመጣነውን ሶስት ምዕራፍ ለምን ይሄን ሁሉ ትምህርት ተማርን የሚል አይነት ሐሳብ፣ ለምንድን ነው ጌታ ይሄን ያህል ጊዜ መውሰድ የነበረበት የሚለውን ሐሳብ ነው የሚጠቀልልልን። አጭር ጸሎት እናድርግ። እግዚአብሔር አምላካችን መድኃኒታችን ቅዱስ እግዚአብሔር ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። አምላካችን ሆይ በዘመናት መካከል ክንድህ ያልዛለ የማትደክም ልጆችህንም ደግሞ ለድካም ለጉስቁልና ለሀፍረት አሳልፈህ ማትሰጥ ሁል ጊዜ እጎናችን ቆመህ ዘመናትን የምታሻግር አምላክ እናመሰግናለን። ቅዱስ መንፈስ አሁን በዝማሬ እንደሰማ ነው ልባችንን ሁልጊዜ እንድትፈትሽ ሐሳብህን ከኛ እንዳትወስድ አቤቱ እግዚአብሔር ሆይ መንገድ በሳትን ጊዜ እንድትመልሰን ሐሳቦች በተዘበራረቁብን ጊዜ ቆም ብለን እንድናስብ አእምሯችንን ግልጽ እንድታደርገው እንለምንሃለን። በዚህ ምሽት አንተን መስማት እንወዳለን። እግዚአብሔር ሆይ ልትናገረን የወደድከውን ደግሞ ተናገረን። ክብር ምስጋና ለስምህ ይሁን፣ በኢየሱስ ክርስቶስ ሕያው ስም አሜን። በተለይ ብዙዎች ላልነበራችሁ አሁን የተራራውን ስብከት ትምህርት summarize ማድረግ በጣም ከባድ ነው። በቻናላችን ላይ በቦሌ ቃለ ሕይወት ቻናል ላይ 28ቱ ትምህርቶች አሉ። ምናልባት አንዳንድ የጎደሉ ያሉ ይመስለኛል ካልተሳሳትኩ፣ ማለት ያልተጫኑ ማለት ነው። በተረፈ አብዛኞቹ እዛ ላይ ስላሉ እንዴት ጀመርን፣ ምንድን ነው ይሄ ትምህርት የሚያስመለክተን የሚለውን ነገር እንድታዩ አደራ ማለት እፈልጋለሁ። እኔ ግን ለመነሻ ምዕራፍ 4 ማቴዎስ ወንጌል ትከፍቱና አንዳንድ ቁጥሮችን አልፌ ያነባለሁ። ቁጥር 12 ላይ ምዕራፍ 4 የማቴዎስ ወንጌል ኢየሱስ የዮሐንስን መታሰር በሰማ ጊዜ ወደ ገሊላ ተመለሰ። አሁን የተራራው ስብከት ትምህርት በዋነኛነት እንግዲህ ታስታውሳላችሁ ምዕራፍ 3 ላይ ዮሐንስ በዮርዳኖስ ያጠምቅ ነበር። ኢየሱስም በዮሐንስ እጅ ሊጠመቅ መጣ እና በዚያ ስፍራ ሕግን እንድንፈጽም ልታጠምቀኝ ይገባል ብሎ ከብዙ ክርክር በኋላ ዮሐንስ አጠመቀው እና በዛ ሂደት ውስጥ ዮሐንስ ታሰረ። ዮሐንስ ታሰረ እና የዮሐንስን መታሰር በሰማ ጊዜ ይላል ጌታ ኢየሱስ ከይሁዳ ወዴት ሄደ? ወደ ገሊላ መመለሱን እንመለከታለን። ቁጥር 17 ከዚያም ጊዜ አንስቶ ኢየሱስ ንስሐ ግቡ፣ የእግዚአብሔር መንግሥት ቀርባለችና እያለ መስበክ ጀመረ። አሁን ይሄ መልእክት የማ መልእክት ነበር? ምዕራፍ 3 ላይ ካስታወሳችሁ ይሄ መልእክት ማን ነበር የሚናገር የነበረው? ዮሐንስ ነበር። የእግዚአብሔር መንግሥት ቀርባለች፣ ንስሐ ግቡ እያለ ይሰብክ የነበረው ዮሐንስ ነበር። አሁን በዮሐንስ እግር ኢየሱስ ተተክቶ ይሄን መልእክት ሲያውጅ ታያላችሁ። ቁጥር 23፣ ኢየሱስም በምኩራቦቻቸው እያስተማረ፣ የእግዚአብሔርን መንግሥት የምስራች ቃል እየሰበከ፣ በሕዝብ መካከል ማንኛውንም ደዌና ሕመም እየፈወሰ በመላው ገሊላ ይዘዋወር ነበር። ከዚህም የተነሳ ዝናው በመላዋ ሶርያ ተሰማ። ሕዝቡም በተለያዩ በሽታዎች የታመሙትን፣ በክፉ ደዌ የሚሰቃዩትን፣ አጋንንት ያደሩባቸውን፣ የሚጥል በሽታ ያለባቸውን ሽባዎችን ሁሉ ወደ እርሱ አመጡ፣ ፈወሳቸውም። ከዚህም የተነሳ ከገሊላ ከ10ሩ ከተሞች፣ ከኢየሩሳሌም፣ ከይሁዳና ከዮርዳኖስ ማዶ የመጡ ብዙ ሰዎች ምን አደረጉት? ተከተሉት፣ ተከተሉት። አሁን ኢየሱስ በጣም አስገራሚ በሆነ የመንፈስ ቅዱስ ቅባት አካባቢውን ማገልገል ጀመረ። ብዙዎች መፈወስ ጀመሩ። ብዙዎች መፈታት ጀመሩ። ምዕራፍ 5 ቁጥር 1፣ ብዙ ሕዝብ እንደተሰበሰበ ባየ ጊዜ ወደ ተራራ ወጣና ተቀመጠ። ደቀ መዛሙርቱም ወደ እርሱ መጡ፣ እንዲህም እያለ ያስተምራቸው ጀመረ ይላል። ብዙ ሕዝብ በተከተሉት ጊዜ ወደ ተራራ ወጣ። ምዕራፍ 8 ቁጥር 1ን ስትመለከቱ ምዕራፍ 8 ቁጥር 1፣ ከተራራው በወረደ ጊዜ ይላል። አሁን እንግዲህ ወደ ተራራ የወጣው ምዕራፍ 5 ቁጥር 1 ነው። ከተራራው የወረደው ምዕራፍ 8 ቁጥር 1 ነው። በእነኚህ ሶስት ምዕራፎች መካከል ኢየሱስ የት ነው የነበረው? ተራራው ላይ ነው። ለዚህ ነው የተራራው ስብከት ተብሎ የሚታወቀው ማለት ነው። ኢየሱስ ብዙ ሕዝብ ከብዙ ከተሞች፣ ከብዙ አካባቢዎች፣ ከሶሪያ ሳይቀር፣ ከይሁዳ ሳይቀር፣ ከኢየሩሳሌም ሳይቀር፣ በአካባቢው በገሊላ ባህር አካባቢ ከነበሩት 10 ከተሞች ሳይቀር በጣም ብዙ ሰዎች ተሰብስበው መጥተው ነበር እና እነኚህን ሰዎች በተራራው ላይ ሆኖ ያስተምር ነበር። ምንድን ነበር የሚያስተምረው? እዚህ ጋር ቅድም ከዮሐንስ የተቀበለው የጌታችን የኢየሱስ ክርስቶስ አዋጅ ምንድን ነው የነበረው? መንግስተ ሰማያት ቀርባለች። ስለዚህ መንግስት ሰማያት መንግስት ነው እያለ ያለው መንግስት ነው። መንግስት ካለ ገዢ አለ አይደል? እግዚአብሔር የተመሰገነ ይሁን። መንግስት ካለ ምን አለ? ገዢ አለ። መንግስት ካለ ሀገር አለ። መንግስት ካለ ህዝብ አለ። ህዝብ ካለ ደግሞ ህዝቡ የሚኖርበት፣ የሚተዳደርበት፣ የሚኖርበት ህግ አለ። የተራራው ስብከት በዋነኛነት የሰማይ ዜጎች ምን አይነት ባህሪ ሊኖራቸው ይገባል? በምን አይነት ባህሪ ሊመላለሱ ይገባል? ምን አይነት ሰዎች ሊሆኑ ይገባል? የእግዚአብሔር መንግስት ሰዎች እግዚአብሔር እንዴት አይነት ሰዎች ሆነው እንዲያዩ እንዲሆኑ ማየት ይፈልጋል እግዚአብሔር። እንዴት እግዚአብሔርን ማስደሰት፣ በሚያከብር ህይወት መመላለስ፣ በእውነተኛ የክርስቲያን ደቀ መዝሙርነት ህይወት እንዴት መኖር ይቻላል?
በሙሉ ልብ በእምነት ለእግዚአብሔር እንዴት መመላለስና መኖር ይቻላል? ውጫዊ በሆነ ሕግን በማክበር ሳይሆን ውስጣዊ በሆነ በመንፈስ ቅዱስ በሆነ ለውጥ እንዴት ክርስቲያን መኖር ይችላል? ይሄንን አስመልክቶ ከ20 በላይ ርዕሶች በዚህ ተራራው ስብከት ውስጥ ተዳስሰዋል በክርስቶስ ኢየሱስ። የብፅዕና መልእክቶች የምንላቸው ምዕራፍ 5 ከቁጥር 3 እስከ ቁጥር 12፣ ጨውና ብርሃን ስለመሆን፣ ሕግን ስለመፈጸም፣ ስለ መግደል፣ ስለ ዝሙት፣ ስለ ፍቺ፣ ስለ መሐላ፣ ዓይን ስለ ዓይን፣ ጥርስ ስለ ጥርስ፣ ስለ ጸሎት፣ ጠላትን ስለ መውደድ፣ ለችግረኞች ስለ መስጠት፣ ስለ ጾም፣ በሰማይ ስለሚኖር ሀብት፣ ስለ አለመጨነቅ፣ በሌሎች ስለ መፍረድ፣ ስለ መጠየቅ፣ ስለ መፈለግ፣ ስለ ማንኳኳት፣ ጠባቧና ሰፊዋ በር፣ ሰነፉ እና ጠቢቡ ግንበኛ፣ የእርቅ አስፈላጊነት። እነኚህ በጣም የታጨቁ ትምህርቶች በዚህ ሶስት ምዕራፍ ውስጥ ጌታ ኢየሱስ አስተምሯል። ዛሬ ምዕራፉን ለመጠቅለል ጌታ ያስተማረው ምዕራፍ 7 የማይናወጥ፣ የማይፈርስ፣ የማይፈረካከስ ሕይወት እንዴት መገንባት አለብን? በዚህ ምድር ስንኖር፣ ከጌታ ጋር ስንኖር፣ ስናገለግል፣ ስንወጣ፣ ስንገባ፣ በቤቱ እርሱን መስለን ለመኖር በምናደርገው ጥረት ውስጥ የማይናወጥና የማይፈርስ ሕይወት እንዴት መገንባት እንችላለን? በዚህ ዓለም የሕይወት ማዕበል ፈጽሞ አይቀሬ ነው። በተለይ ለኢትዮጵያውያን ይሄ በጣም ቀላል እሳቤ ይመስለኛል። የድባቴ ዝናብ፣ ፍርሃት፣ ብቸኝነት፣ የግል ኃጢአት ጎርፎች፣ በቤተሰብ መሃል የሚፈጠሩ ችግሮች፣ ማህበረሰባዊ ጫናዎች፣ እግዚአብሔር የለሽ ባህል ወረራ፣ ግፊቶች ሕይወትና ኑሮን በጣም አስቸጋሪ ያደረጉበት ዘመን ላይ እንኖራለን። እና ክርስቶስ ይህንን የተራራውን ስብከት ትምህርት ሲያጠቃልል ይህ ሁሉ በዚህኛው ዓለም የሚሆን ቢሆንም በዚህኛው ዓለም ደግሞ የእግዚአብሔር መንግሥት ሰዎች የሚኖሩ ቢሆንም ነገር ግን ለነኚህ ለተባሉት ነገሮች መሸነፍ ለእግዚአብሔር ሰው የተሰጠ አይደለም። ችግሮች ይኖራሉ፣ ግፊቶች ይኖራሉ፣ ጫናዎች ይኖራሉ፣ በጣም ብዙ ስብራቶች ይኖራሉ። እነኚህ ግን የእግዚአብሔርን ሰው የሚጥሉ የዚህኛው ዓለም ነገሮች አይደሉም። ከነኚህ ውስጥ ወጥቶ ይሄዳል። እነኚህን አሸንፎ ይሄዳል። እነኚህን ጠርምሶ ይሄዳል። ምክንያቱም በፊቱ ያለፈው ያሸነፈ ጌታ ነው። ማቴዎስ ምዕራፍ 7 ከቁጥር 13 እስከ 27 ያለውን አንዴ ፈጠን ብለን እናንብብ። በጠባቡ በር ግቡ፣ ወደ ጥፋት የሚወስደው መንገድ ትልቅ በሩም ሰፊ ነውና ብዙዎች በዚያ ይገባሉ። ወደ ሕይወት የሚያደርሰው ግን መንገድ ቀጭን በሩም ጠባብ ነው፣ የሚገቡበትም ጥቂቶች ብቻ ናቸው። በውስጣቸው ነጣቂ ተኩላዎች ሆነው ሳሉ የበግ ለምድ ለብሰው መካከላችሁ በመግባት ከሚያሸምቁ ሐሰተኛ ነቢያት ተጠንቀቁ፣ ከፍሬያቸው ታውቋቸዋላችሁ። ከእሾህ ቁጥቋጦ ወይን ከኩርንችትስ በለስ ይለቀማልን? እንዲሁም ጥሩ ዛፍ ሁሉ ጥሩ ፍሬ፣ መጥፎ ዛፍ ግን መጥፎ ፍሬ ያፈራል። ጥሩ ዛፍ መጥፎ ፍሬ፣ መጥፎ ዛፍ ጥሩ ፍሬ ማፍራት አይችልም። ጥሩ ፍሬ የማያፈራ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ በፍሬያቸው ታውቋቸዋላችሁ። በሰማይ ያለውን የአባቴን ፈቃድ ሳይፈጽም ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግሥተ ሰማይ አይገባም። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንም፣ በስምህ አጋንንትን አላወጣንም፣ በስምህስ ብዙ ታምራት አላደረግንም ይሉኛል። በዚያ ጊዜ ከቶ አላውቃችሁም፣ እናንት ክፉዎች ከኔ ራቁ ብዬ በግልጽ ነግራቸዋለሁ። እንግዲህ ይህን ቃሌን ሰምቶ በተግባር የሚያውል ቤቱን በዓለት ላይ የሰራን ብልህ ሰው ይመስላል። ዶፍ ወረደ፣ ጎርፍም ጎረፈ፣ ነፋስም ነፈሰ፣ ያንን ቤት መታው፣ በዓለት መሰረትም ላይ ስለተመሰረተ አልወደቀም። ይህን ቃሌን ሰምቶ በተግባር የማያውለው ግን ቤቱን ባሸዋ ላይ የሰራን ሞኝ ሰው ይመስላል። ዶፍ ወረደ፣ ጎርፍም ጎረፈ፣ ነፋስም ነፈሰ፣ ያን ቤት መታው፣ ቤቱም ወደቀ፣ አወዳደቁም የከፋ ነበር። ኢየሱስ ማስተማሩን በፈጸመ ጊዜ ሕዝቡ በትምህርቱ ተደነቁ። ምክንያቱም እንደ አይሁድ ሃይማኖት መምህራን ሳይሆን እንደ ባለስልጣን አስተምሯቸው ስለነበር ነው ይላል። ይህንን ክፍል የማይናወጥ ሕይወትን ለመገንባት ከታችኛ ወደ ላይ እንድንመጣ እፈልጋለሁ። ከመጨረሻው ሐሳብ ምዕራፍ 7 ከቁጥር 24። ይህ ክፍል ከ13 ጀምሮ የተሰጡትን ሐሳቦች ጨምቆ ያወጣ ሰመሪ ነው። የመጨረሻው ክፍል ከላይ ያሉትን summarize ነው ያደረገው። ምክንያቱም በዚህ ክፍል ውስጥ አራት ነገሮች ነው የምናየው። ይሄ የመጨረሻው paragraph በራሱ የቆመ አይደለም። የአራት መደምደሚያዎች ጭማቂ ነው። እና ምንድናቸው እነኚህ? አንደኛው ስለ ሁለት መንገዶች ይናገራል። 13 እና 14 ላይ ስታዩ ሁለት መንገዶች አሉ። ምዕራፍ 15 እስከ 20 ደግሞ ስለ ሁለት አይነት ፍሬዎች ይናገራል። ምዕራፍ 7 21 እስከ 23 ስለ ሁለት አይነት የእምነት አኗኗሮች ይናገራል። የመጨረሻው ክፍል ስለ ሁለት አይነት ገንቢዎች ይናገራል። የነኚህ ድምር ነው የማይናወጥን ቤት ለመስራት፣ በማይናወጥ መሰረት ላይ ለመኖር አስፈላጊ የሚያደርገው። ቆም ብለን በእነኚህ መነጽሮች ሕይወታችንን ዛሬ ቆም ብለን እንድናይ እፈልጋለሁ። እስቲ የክርስቶስ ቃል ወይም መልእክቱ ሲጠቀለል ምዕራፍ 7 ላይ ሁለት አይነት ምላሾች እንደሚኖሩ ከመጀመሪያው ያወቀ ነው የሚመስለው ጌታ ኢየሱስ። ሁል ጊዜ በአንድ እዚህ አሁን ቁጭ ካልነውም ውስጥ ሁለት አይነት ምላሾች ይኖራል። ሁላችንም አንድ አይነት ምላሽ ይዘን አንወጣም፣ አንድ አይነት ምላሽም አንመልስም። ይሄ በጣም ግልጽ ነው። ምክንያቱም ሰዎች ስለሆን የራሳችንን ነገር እዛ ውስጥ እንደምንከት ግልጽ ነው። ታዲያ ምሳሌዎቹን እስቲ እንያቸው። ይሄ 24 እስከ 27 የተጻፉትን ነገሮች ስናይ ሁለት ቤቶች ይላል። እነኚህ ቤቶች ከሩቅ ሆኖ ላያቸው ቤቶች ናቸው። ቤቶች ናቸው።
ክዳን አላቸው፣ ግድግዳ አላቸው፣ በር አላቸው፣ መስኮት አላቸው። ማንም ሰው ገብቶ ሊኖርባቸው እንደሚችል የታወቀ ነው። ቤቶች ናቸው፣ ቤቶች ናቸው። ግን እነኚህ ሁለት ቤቶች ሁለት አይነት መሰረት ላይ ተቀምጠዋል። አንደኛው የድንጋይ መሰረት ያለው ቤት ነው። ሌላኛው ደግሞ የአሸዋ መሰረት ያለው ቤት ነው። ግን ቤቶቹ አንድ አይነት ናቸው። አላውቅም፣ ምናልባት ገንቢዎቹ አንድ አይነት ናቸው፣ አላውቅም። ግን ቤቶቹ ተገንብተው ያለቁ፣ ሰዎች የሚኖሩባቸው፣ በአለት እና በአሸዋ ላይ የተመሰረቱ ሁለት ቤቶች ናቸው። አለት፣ መጽሐፍ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስን ብዙ ጊዜ የመሰረት አለት ይለዋል፣ የማዕዘን ድንጋይ ይለዋል። እና በአለቱ ላይ የተመሰረተ ቤት ስንል ምን ማለታችን ነው? በጌታችን በመድኃኒታችን በኢየሱስ ክርስቶስ ቃልና እውነት ላይ የቆመና የተመሰረተ ቤት ማለታችን ነው። በአሸዋ ላይ የተመሰረተ ቤት ስንልስ በራስ ጽድቅ ላይ፣ በራስ ማንነት ላይ፣ ከክርስቶስ ውጪ ክርስቶስ የማያውቀው ግን ቤት ሆኖ የተሰራ፣ ክርስቶስን ያገለለ፣ ክርስቶስን ያስወጣ ቤት ማለት ነው። ማቴዎስ ወንጌል ምዕራፍ 13፣ ይሄ በጣም ትዝ ይላችኋል። ባለፈው ዶክተር ምህረት በዚህ ሐሳብ ላይ እንደተናገረ ትዝ ይለኛል። ቁጥር 18 ጀምሮ ስትመለከቱ፣ እንግዲህ የዘሪውን ምሳሌ ስሙ። የእግዚአብሔርን መንግሥት ቃል ሰምቶ ከማያስተውል ከማንኛውም ሰው ልብ ውስጥ ክፉ መጥቶ የተዘራውን ዘር ይነጥቃል። ይህ እንግዲህ በመንገድ ዳር የተዘራው ዘር ነው። በድንጋያማ መሬት ላይ የተዘራው ቃሉን ሰምቶ ወዲያውኑ በደስታ የሚቀበለውን ሰው ይመስላል። ነገር ግን ስር መስደድ ባለመቻሉ ብዙ አይቆይም። በቃሉ ምክንያት መከራ ወይም ስደት ሲመጣ ወዲያውኑ ይሰናከላል። በእሾህ መካከል የተዘራው ዘር ቃሉን ሰምቶ ለዚህ ዓለም በመጨነቅና በብልጽግና ሐሳብ በመታለል ታንቆ ያላፈራውን ሰው ይመስላል። በጥሩ መሬት ላይ የተዘራው ዘር ግን ቃሉን ሰምቶ የሚያስተውለውን ሰው ይመስላል። በእርግጥም ፍሬ ያፈራል። አንዱ 100፣ አንዱ 60፣ አንዱም 30 ፍሬ ሰጠ ይላል። እዚህ ጋር ፍሬ እናያለን። ዘር ተዘርቷል። ዘሩ ግን በተለያየ አይነት ቦታ ላይ ወድቋል። እንግዲህ ይሄ በራስ ጽድቅ ላይ፣ በራስ ማንነት ላይ፣ በዓለማዊ ሐሳብ ላይ፣ በዓለማዊ ንዋይ ላይ ቤቱን የሰራው ሰው ምን ሊመስል እንደሚችል የሚገርም እኮ ነው። ሶስት አራተኛው ውጤታማ እኮ አልሆነም። አይታችኋል። አራት አይነት ቦታ ነው አይደል የወደቀው? ከአራቱ አንድ አራተኛው እኮ ነው። ሶስት አራተኛው እኮ ውጤታማ አልሆነም። እና ምን ማለት ነው? ብዙዎች የእግዚአብሔርን ቃል ይሰማሉ። ለብዙ ዘመንም በእግዚአብሔር ቤት ውስጥ ሊኖሩ ይችላሉ። ሰባኪዎች ሊሆኑ ይችላሉ። አስተማሪዎች ሊሆኑ ይችላሉ። ዘማሪዎች ሊሆኑ ይችላሉ። የእግዚአብሔርን ስራ ነው የምንሰራው ሚሉ ሊሆኑ ይችላሉ። ነገር ግን በራሳቸው ጽድቅ ላይ ይቆማሉ። በራሳቸው ማንነት ላይ ይቆማሉ። ማዕበሉ መምጣቱ አይቀርም። ቤቱ መፈተሹ አይቀርም። ቤቱ መነቃነቁ አይቀርም። ማዕበሉ ይመጣል።
ውጤቱ ላይ ነው ትልቁ ነገር ልዩነቱ የሚመጣው። አሸዋ ላይ የቆመው በዚህ ማዕበል ተመታ። ጠርጎት ሄደ እና አወዳደቁም ታላቅ ሆነ ይላል። እኔ ትንሽ ቤት አይመስለኝም። ምክንያቱም ትንሽ ቤት አወዳደቁ ታላቅ አይሆንም። አይመስላችሁ? በጣም በብዙዎች ዘንድ የከበረ የገዘፈ ዋርካ ተደርጎ የሚታይ ሊሆን ይችላል። ሲመታ አወዳደቁ ታላቅ ሆነ። ምክንያቱም expected አልነበረም። ያ ቤት እንደዚህ ይወድቃል፣ ያ ቤት እንደዚህ ይፈርሳል ብሎ ማንም አልጠበቀም፣ አልጠበቀም። አወዳደቁ ታላቅ ሆነ። አለት ላይ የተሰራው ቤት ግን ጎርፉም ያው ነው፣ ማዕበሉም ያው ነው፣ ነፋሱም ያው ነው፣ ዝናቡም ያው ነው። እርሱ ግን ጸንቶ ቆመ። እግዚአብሔር የተመሰገነ ይሁን። ምን አይነት ቤት እኔና እናንተ እየሰራን፣ በምን አይነት ቤት ውስጥ እየኖርን ነው? መሰረታችን ምን ይመስላል? ህይወታችን ምን ይመስላል? ስለዚህ የእነኚህ ሁለት ቤቶች ትልቁ ልዩነት የመጣው በመሰረታቸው። ታዲያ አሁን ይሄንን የማይፈርስ የጸና ቤት እንዲኖረን ልክ እንዳልወደቀው በዓለቱ ላይ እንደቆመው በፈለገው አይነት ነፋስና ወጀብ ያልተነቃነቀው ያልፈረሰው ያ ጸንቶ የቆመው ቤት ሆነን ለመገኘት ምን ማድረግ አለብን ነው የሚለው። ወደ ኋላ ስትመለሱ ያንን ነው የሚመልሰው። ምን ማድረግ አለብን? አንደኛ ቁጥር 13 እስከ 14 ባለው ክፍል ውስጥ ትክክለኛውን መንገድ ምረጡ። ሁለት መንገዶች አሉ። ሰፊ መንገድ አለ፣ ጠባብ መንገድ አለ። በሰፊው መንገድ ስትሄዱ ብዙ ጓደኞች አሉ፣ ብዙ አጃቢዎች አሉ። ችግር የለበትም። ከፍ ከፍ የሚያደርጓችሁ፣ የሚያሞግሷችሁ፣ መንገዱ ሰፊ ነው፣ ችግር የለበትም። ለመብላትም ይቻላል፣ ለመጠጣትም ይቻላል፣ ብዙ ነገር ለማድረግ ይቻላል። አብሮ ተጓዥ ብዙ ነው፣ አጃቢ ብዙ ነው። ከባድ አይደለም። ምክንያቱም በዚህ ሰፊ መንገድ የሚጓዙ በጣም ብዙ ስለሆኑ፣ ይህ መንገድ ዓለማዊ ኑሮን ያበረታታል። የእግዚአብሔርን መንገድ የሚጠሉትን ያዘወትራል። ይህ የስህተት መንገድ ወደ ጥፋት ይወስዳል። ስለዚህ በዚህ መንገድ ለመሄድ ችግር የለበትም። ሁሉም ሰው መሄድ ይችላል። ተዳሞ ዋጋ ዝም ብለህ ነው፣ አታካብድ፣ አታብዛ ትባላላችሁ። አሁን እግዚአብሔር ይሄን ያህል እንደው እዚህ serious አሁን ይህችን እንትን ያረካትን እንደው በጣም ቁጥጥር አድርጎ ይሄን የሚያይ ዓለምን የሚቆጣጠር ጌታ ስንት የሚያየው ነገር አለው። ይህችን ትንሿን ነገር ያንተን ሊያይ ብሎ ከመስመር የሚያስወጡ መጥፎ መካሪዎች፣ የአኪጦፌልን ምክር የሚመክሩ፣ ከመስመር ከጽድቅ ጎዳና የሚያስቱ፣ መንገዳችንን ትተን እንድንሄድ የሚያደርጉ በጣም ብዙዎች አሉ፣ ብዙዎች አሉ። ትክክለኛው መንገድ ግን ጠባብ ነው። በሩ በጣም ቀጭን ነው። መንገዱ ቀጭን ነው። በሩ ጠባብ ነው። ነገር ግን ፍጻሜው የህይወት መንገድ ነው። ፍጻሜው መንግስተ ሰማያት ነው። ፍጻሜው ኢየሱስ ክርስቶስ ነው። ዛሬ ያለነው በየትኛው መንገድ? በመንፈሱ ኃይል ከእግዚአብሔር ጽድቅ ስታንዳርድ ጋር ራሳችንን ስናስተያይ የት ጋር ነው የቆምነው? ለቃሉ ያለን መታዘዝ ምንድን ነው የሚመስለው? ስለዚህ የምትሄድበትን መንገድ የጸና መሰረት ላይ መቆም ነው የምትፈልገው ነው የሚለው ጌታ ኢየሱስ ትምህርቱን ሲጠቀልል። ወደ መንግስቴ መምጣት ነው የምትፈልገው? በእግዚአብሔር መንግስት ውስጥ አባል መሆን ነው የምትፈልገው? የእግዚአብሔር ልጅ መሆን ነው የምትፈልገው? ከኔ ጋር ለዘላለም መኖር ነው የምትፈልገው? ይሄ ከሆነ ምርጫ መንገድህን ምረጥ። ሁለት መንገዶች አሉ። ሰፊው መንገድ አለ፣ ጠባቡ መንገድ አለ። ሰፊው በር አለ፣ ጠባቡ በር አለ። የሰፊው በር ተጓዦች ብዙ ናቸው። የጠባቧ በር ተጓዦች ግን ጥቂት ናቸው። ዋጋ ለመክፈል የጨከኑ ናቸው። ዋጋ ለመክፈል ራሳቸውን የሰጡ ናቸው። ሌላው ቁጥር 15፣ በጸና መሰረት ለመቆም ትክክለኛውን ድምፅ ስማ ነው። ትክክለኛውን ድምፅ ስማ። ምክንያቱም በጣም ብዙ ድምጾች አሉ። በጣም ብዙ ድምጾች አሉ። ቁጥር 15 ምን ነው የሚለው? በውስጣቸው ነጣቂ ተኩላዎች ሆነው ሳሉ ይላል፣ የበግ ለምድ ለብሰው በመካከላችሁ በመግባት ከሚያሸምቁ ሐሰተኛ ነቢያት ተጠንቀቁ። ይሄ በእግዚአብሔር ስም ይናገራሉ። በእግዚአብሔር ስም ምለው ይገዘታሉ። የእግዚአብሔርን ቃል ይናገራሉ። ቃሉን ይሰብካሉ፣ ይዘምራሉ። በጣም ብዙ ነገር ይናገራሉ። ምናልባት ልክ ነው ብለህ ልብህን ከፍተህ ብዙ ነገር አስገብተሃል። ብዙ ነገር ሰምተሃል። ከዚህ በፊት ነግሬያችሁ አውቃለሁ። ጋሽ ኬዳሞ በእኛ ሀገር ውሻ መግደል ቀላል ነው ብለው ምን አሉ? ቀንድ እንቀቅላለን አሉ። ጋሽ ሙሌ ታስታውሳል? ቀንድ እንቀቅላለን እና ቀንድ ሲቀቀል ልፍስፍስ ይሆናል አሉ። እና ውሾች በጣም በቀላሉ ይውጡታል። ያ የተዋጠው ቀንድ ግን ገብቶ ተመልሶ ቀንድ ይሆናል። ሲገባ ልፍስፍስ ነው። እዛ ገብቶ ተመልሶ ቀንድ ይሆናል። ከዚያ በኋላ ብዙ መቆየት አይችሉም፣ ይሞታሉ። እና ለምንድን ነው ይሄን ያነሱት? የስህተት ትምህርቶች እንደዚያ ተልፈስፍሰው ይገባሉ። በጣም ጥሩ ይመስላሉ። ለጆሮ በጣም ይጥማሉ። ለዚህ እኮ ነው ጳውሎስ ለጢሞቴዎስ ጆሮቻቸውን የሚያሳክክ፣ ጆሮቻችሁን ስታኩ ደስ አይልም? እከክ እከክ የሚል ነገር እኮ አለ።
እንደዛ ሆኖ ተልፈስፍሶ ይገባና ነገር ግን ገብቶ ይገልሃል፣ ይገልሃል። ለምን ሲባል እዚህ ጋር በጣም ከባድ ቃል ተጠቅሟል። በመካከላቸው መግባት ከሚያሸምቁ ለመግባት ይሄ ማሸመቅ ምን ማለት ነው? ይሄ ጥሩ እኮ ቋንቋ አይደለም። Attack ለማድረግ የምታደርጉት፣ ለማጥቃት የምትጠቀሙበት ቃል ነው። የሽምቅ ውጊያ ይባላል። ይሄ እኮ modern የሆነ ፊት ለፊት የምታደርጉ ውጊያ አይደለም። ሽምቅ ውጊያ እኮ ተደብቃችሁ ሳያያችሁ የምታጠቁት ነው። እና የስህተት አስተማሪዎች፣ የስህተት ነቢያት ይሄን ያደርጋሉ። ስለዚህ ስለምትሰሙት ነገር ተጠንቀቁ። ምን እንደምትሰሙ ተጠንቀቁ። ግን በምን ታውቃላችሁ አለ ጌታ። እነኚህ የስህተት አስተማሪዎች መሆን አለመሆናቸውን በምን ታውቃላችሁ? በፍሬያቸው፣ በፍሬያቸው። እኔ አላነባውም፣ ግን ምዕራፍ 12 ከ33 እስከ 37 ስታነቡ ስለ ፍሬዎች ያወራል። ምን አይነት ፍሬዎች? ከልብ ስለሚወጡ ፍሬዎች፣ ገዳይ ስለሆኑ ፍሬዎች፣ ሰውን ስለሚያጠፉ ፍሬዎች፣ ከእውነተኛ ነገራችሁ ስለሚያስቷችሁ ፍሬዎች። ፍሬ አላለም። ከሐሰተኛ ነቢያት ፍሬ አይወጣም። ከሐሰተኛ ነቢያት የሚወጣው ፍሬዎች ናቸው። አንድ አይደሉም፣ ብዙ ናቸው። የመንፈስ ፍሬ ግን ይላል አይደል? ገላትያ ምዕራፍ 5 ቁጥር 22 የመንፈስ ፍሬዎች ነው የሚለው አይደል? የመንፈስ ምንድን ነው? ፍሬ ነው። ግን ፍሬው ላይ መዓት ነገሮች አሉ። ፍቅር፣ ደስታ፣ ሰላም፣ ቸርነት፣ በጎነት ዘርዝሯቸው። እነኚህ ምንድን ናቸው? ፍሬ ናቸው። ከሐሰተኛ ነቢያት ግን ፍሬዎች ናቸው የሚወጡት። ይነድፏችኋል፣ ይገሏችኋል፣ ያሰናክሏችኋል፣ ከመስመር ያስወጧችኋል፣ ከእውነት ያስቷችኋል። ምድራዊው ነገር ላይ አይናችሁ እንዲያተኩር ያደርጓችኋል። በክርስቶስ ከተገኘው እውነትና ሐቅ ይልቅ ምድራዊ በሆነው ነገር ላይ ልባችሁን ይተክላሉ። ስለዚህ ምን እንደምትሰሙ ተጠበቁ። ከማን እንደምትሰሙ ተጠበቁ። ብዙዎች ብዙ ነገር ሊናገሩ፣ ሊሰብኩ፣ ሊያስተምሩ ብዙ ሊሉ ይችላሉ። ግን በምናቸው ይታወቃሉ? በፍሬያቸው ይታወቃሉ። ስለዚህ በምትሰሙት አትነዱ ነው እያለ ያለው። ዛሬ በጣም ሰውን የሚነዳ መዓት ነገር አለ። Social media ው ይነዳዋል። እግዚአብሔር ቤት ውስጥ እንኳን መጥቶ በሚሰማው በሐሰት ትምህርት ይነዳል። ደግሞ ሐሰት ትምህርት ባለበት ብዙዎች ይሰበሰባሉ። ስለዚህ ምን እንደምትሰሙ፣ ምን እንዳፈራችሁ፣ ምን እንደምታፈሩ ተጠበቁ። የማይናወጥ የማይናድ መሰረት ላይ መቆም ከፈለጋችሁ የምትሰሙት ወደ እውነት፣ የምትሰሙት ወደ መታዘዝ፣ የምትሰሙት ወደ ክርስቶስ ልብ የሚያስጠጋ እውነት ካልሆነ ሌላው ጠፊ ነው፣ ሌላው አጥፊ ነው፣ ይዟችሁ ይሄዳል። ከዚያ ቀጥሎ የሚናገረው ትክክለኛው መለኪያ እወቁ። ትክክለኛው መለኪያ ይሄ በፍርድ ጊዜ ወደፊት ስለሚሆን ነገር ነው እዚህ ጋር የሚናገረው። 22 እስከ 23 ያለውን ስትመለከቱ፣ በዚያን ቀን ብዙዎች ጌታ ሆይ፣ ጌታ ሆይ፣ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? በስምህስ ብዙ ታምራት አላደረግንምን? ይሉኛል። በዚያን ጊዜ ከቶ አላውቃችሁም፣ እናንተ ክፉዎች ከኔ ራቁ ብዬ በግልጽ እነግራቸዋለሁ። በመጨረሻው በፍርድ ቀን በእግዚአብሔር ፊት ስንቆም፣ የስራ ፍርድ ሲሆን፣ ለሽልማት በእግዚአብሔር ፊት ስንቆም፣ ጳውሎስ በዚህ ጉዳይ ላይ አንደኛ ቆሮንቶስ ምዕራፍ 3 በጣም ጠለቅ አድርጎ ያስተምራል። አንዳንዶች ይላል ቤታቸውን በወርቅ ሰርተዋል፣ አንዳንዶች በከበረ ድንጋይ፣ አንዳንዶች በአገዳ፣ አንዳንዶች በሳር። የሁሉ ስራ ግን ይላል በምን ይፈተናል? በእሳት ይፈተናል። በእሳት ውስጥ ጸንቶ ያለፈ በእግዚአብሔር ፊት ይሸለማል። በአገዳ የሰራ ከዚህ ከእግዚአብሔር እሳት ስራ ይወጣል ብሎ መቼም አይጠብቅም። በሳር የሰራ ይህን አይጠብቅም። ስለዚህ ሰዎች በእግዚአብሔር ፊት ይቆሙና ረዥሙን CV ያቀርባሉ። የስራ መዘርዝር፣ የሰሩትን። እኔ እኮ ይላሉ ጠብረር ብለው፣ ስንት አጋንንት አውጥቻለሁ። እኔ እኮ ይላሉ ስንቱን ድውይ ፈውሻለሁ። አታውቀኝም እንዴ ይላሉ። ፈገግ ብለው አታውቀኝም እንዴ ጌታ ሆይ፣ እንደ ስንቱን አጋንንት ሳስጮህ፣ ስንት ድንቅና ተአምራት በእጄ ሲሰሩ አታውቀኝም እንዴ? ረዥሙን የስራ ልምድ ያቀርባሉ። ግን የረሱት ነገር አለ ይላል። የረሱት ነገር አለ። የረሱት ነገር ሁለት ነገር ነው። አንደኛው ነገር ቁጥር 21 ላይ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ መንግሥተ ሰማያት አይገባም። ሁለተኛው ቁጥር 24፣ እንግዲህ ይህን ቃሌን ሰምቶ በተግባር የሚያውል፣ ይህንን ቃሌን ሰምቶ ቃሌን ተቀብሎ በተግባር ያዋለ። መስፈርቶቹ እነኚህ ናቸው። መንግሥተ ሰማያት የመግባት፣ የመሸለም፣ በእግዚአብሔር ፊት ለዘላለም ከእርሱ ጋር በዘላለማዊ ቤቱ ለመኖር ብቸኛዎቹ መስፈርቶች እነኚህ ናቸው። የአብ ፈቃድ፣ የአብ ፈቃድ ምንድን ነው? አንዴም ደቀ መዛሙርት ጠየቁ አይደል? የአብ ፈቃድ ምንድን ነው ብሎ፣ የአብ ፈቃድ እርሱ በላከው እንድታምኑ ነው። ስለዚህ ብዙ ጊዜ ሰዎች ሊሸወዱ ይችላሉ። ተአምራት በእጃቸው ስለተደረገ ጌታን የሚያውቁ ሊመስላቸው ይችላል። ለዚህ ነው እግዚአብሔር ስለ ጸጋውና ስለ መጥራቱ አይጸጸትም። ስለዚህ እውነተኛ መሰረት፣ የማይናወጥ መሰረት፣ የማይወድቅ መሰረት ላይ ቤታችንን ለመገንባት ትክክለኛውን መንገድ መምረጥ፣ ትክክለኛውን ድምፅ መስማት፣ ትክክለኛውን ሚዛን መጠቀም ያስፈልጋል። ከዚህ ውጪ ያለው የጥፋት መንገድ ነው። ከዚህ ውጪ ያለው ቤትን ባሸዋ ላይ መስራት ነው። ስለዚህ ዛሬ የት ነን? ምን እያደረግን ነው? በህይወታችን፣ በግል፣ በአገልግሎታችን፣ በቤታችን ከእግዚአብሔር ጋር በግል ባለን ግንኙነት መታደስ ማለት መመለስ ማለት ነው። ጥለን የሄድነውን መንገድ፣ አሳብረን የሄድነውን መንገድ ትተን እውነተኛው መንገድ ውስጥ መመለስ ማለት ነው። ክርስቶስን መፈለግ ማለት ነው። የእግዚአብሔርን ኃይልና ጉልበቱን መፈለግ ማለት ነው። ወደ እግዚአብሔር መገኛ መገስገስ ማለት ነው። መታደስ ያ ነው። ስለዚህ የማይወድቅ፣ የማይፈርስ፣ የጸና፣ በአለት ላይ የቆመ ቤት መስራት ካለብን ትክክለኛውን መንገድ መምረጥ አለብን። ትክክለኛውን ድምፅ መስማት አለብን። ትክክለኛውን ሚዛን መከተል አለብን። ስለዚህ 24 እና 25ን አንብቤ ጨርሳለሁ። እንግዲህ ይህን ቃሌን ሰምቶ በተግባር የሚያውል ቤቱን ባለት ላይ የሰራን ብልህ ሰው ይመስላል። ዶፍ ወረደ፣ ጎርፍም ጎረፈ፣ ነፋስም ነፈሰ፣ ያንን ቤት መታው፣ በአለት መሰረትም ላይ ስለተመሰረተ አልወደቀም። ይህን ቃሌን ሰምቶ በተግባር የማያውለው ግን ቤቱን ባሸዋ ላይ የሰራን ሞኝ ሰው ይመስላል። ዶፍ ወረደ፣ ጎርፍም ጎረፈ፣ ነፋስም ነፈሰ፣ ያንን ቤት መታው፣ ቤቱም ወደቀ፣ አወዳደቁም የከፋ ነበረ። እግዚአብሔር ይጠብቀን። ወደ እውነቱ፣ ወደ መሰረቱ፣ ወደ አለቱ እግዚአብሔር ይመልሰን። ቆመን እንጸልይ።